بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው የሳምንቱ መልእክታችን ዳዕዋ ወይም ወደ አላህ ስብሓነሁ ወተዓላ መንገድ መጣራት የአላህ መልእክተኞች ተግባር ስለመሆኑ እንመለከታለን። አላህ ስብሓነሁ ወተዓላ መልእክተኞችን ወደ ሰው ልጆች በተለያየ ዘመን ልኳል። አባታችን አደም፣ እናታችን ሐዋ ዓለይሂም ሰላም ባጠፉት ጥፋት ከጀነት የተወጡ ጊዜ ወደ ምድር ውረዱ አላቸው አላህ ስብሓነሁ ወተዓላ ከኢብሊስ ጋር። ፈኢማ ያእቲየነኩም ሚኒ ሁዳ ፈመን ተቢዐ ሁዳያ ፈላ የድሉ ወላ የሽቃ። ውረዱ ብዬ እዛ ያሻችሁን ሁኑ አልላችሁም፣ ነገር ግን መመሪያ እልክላችኋለሁ። ይሄ የአላህ ቃል ኪዳን ነው። መመሪያ እልክላችኋለሁ ወደፊት መልእክተኛም መጽሐፍም። ፈመን ተቢዐ ሁዳያ ያንን መመሪያዬን የተከተለ ፈላ የድሉ አይጠምም ከመንገድ፣ ወላ የሽቃ አይለፋምም ብሏል አላህ ስብሓነሁ ወተዓላ። ይሄ የአላህ ቃል ኪዳን ነው። አምጥቶናል ወደዚህ ምድር፣ መመሪያም ደግሞ ልኳል። ስለዚህ መጀመሪያ አደምና ሐዋ ዓለይሂም ሰላም ወደ ምድር ሲመጡ ልጆችን አፍርተዋል። 10 ምዕተ ዓመታት ያህል ከትውልድ ትውልድ ከትውልድ ትውልድ በእሳቸውና በሚቀጥለው መልእክተኛ መካከል 10 ምዕተ ዓመታት አካባቢ ነው ያለፈው። በዛን ጊዜ ፊጥራ ላይ ነበሩ። አላህ በፈጠራቸው ትክክለኛን ነገር በማወቅ ዙሪያ ላይ ነበሩ። አንድ ህዝቦች ነበሩ። ነገር ግን ወደ መጨረሻው አካባቢ ሸይጣን አጠመማቸው፣ ከመስመሩ አወጣቸው። የዛኔ አላህ ጣልቃ ገባ። መልእክተኛን በመላክ መጽሐፍን በመላክ ወደ ትክክለኛው መንገድ ይመልሳል። ይሄ የአላህ ስብሓነሁ ወተዓላ ስርዓት ነው። ስለሆነም የመጀመሪያው መልእክተኛ ኑህ ዓለይሂ ሰላም ህዝቦች ጣዖትን መገዛት ሲጀምሩ ከመስመር የወጡ ጊዜ ከአላህ ሌላ ሌላን ማምለክ ሲጀምሩ መልእክተኛ ላከባቸው። ይሄም መልእክተኛ በመካከላቸው ለረጅም ጊዜ ቆይቷል። ዳዕዋም አድርጓል፣ መንገድንም አሳይቷቸዋል። ነገር ግን በአብዛኞቹ የሚያምኑ አልሆኑም። እንዳም ሁሉም በሚቻልበት ደረጃ ማለት በሚቻልበት ደረጃ ከሚስታቸው ጀምሮ ከልጃቸው አንደኛው ጀምሮ ያላመኑ ነበሩ። ስለሆነም አላህ ስብሓነሁ ወተዓላ ያጠፋቸዋል፣ ሌላን ትውልድ ያመጣል። እነዚህም አላህን መንገድ የተከተሉትን ያህል ተከትለው ሸይጣንና ሐቅና ባጢል እውነትና ሐሰት መሃል ሁል ጊዜ ትግሉ ሱነተል ሐያት የአላህ ሱና ነው፣ የአላህ ስርዓት ነውና ይቀጥላልና እንደገና ሸይጣን ሰዎችን ከመስመር ባወጣ ቁጥር እንደገና ሌሎች መልእክተኞችን እየላከ ወደ መስመር ሰዎችን አላህ ስብሓነሁ ወተዓላ ይመልሳቸዋል። ይሄ ሄዶ ሄዶ የእስራኤል ልጆች ማለትም የያዕቁብ ዓለይሂ ሰላም ልጆች ህዝብ በቤተል መቅዲስ አካባቢ እስከተገኙበት ድረስ አላህ ስብሓነሁ ወተዓላ ደግሞም ብዙ ነቢያቶችና መልእክተኞችን የላከባቸው ህዝቦች ስለሆኑ የእነዚህን ህዝቦች እንዴት እንደሚተዳደሩ ነቢዩ ዓለይሂ ሰላቱ ወሰላም ሲገልጹልን ካነት በኑ እስራኤል ተሱሱሁሙል አንቢያ፣ የእስራኤል ልጆችን ከመልእክተኞቻቸው ቀጥሎ የሚመሯቸው የነበሩት ነቢያቶች ነበሩ። ነቢያቶች ነቢይና መልእክተኛ ልዩነቱ ነቢይ ዋህይ የሚመጣበት ከአላህ ስብሓነሁ ወተዓላ ራእይ የመጣለትና አዲስ ድንጋጌ ሳይሆን የነበረውን የቀድሞ መልእክተኛን አስተምሮ የሚያስታውስ፣ የሚያስተምር፣ በዛም መሰረት መንገድ የሚያሳይ የአላህ ስብሓነሁ ወተዓላ ባሪያ ነው ነቢይ። መልእክተኛ ብሎ ማለት ደግሞ ቀደም ብሎ ከነበረው መልእክተኛ የተለየ ሸሪዓ መንገድ ሰጥቶት አላህ ስብሓነሁ ወተዓላ ሰዎችን ወደ አላህ መንገድ እንዲጠራ የተላከ መልእክተኛ ይባላል ወይም ረሱል ይባላል። ስለዚህ አብዛኛውም የእስራኤል ልጆችን ነቢያቶች ይመሯቸው ነበር። አንድ ነቢይ ባለፈ ቁጥር ሌላ ነቢይ እየላከ፣ አንድ ነቢይ ባለፈ ቁጥር ሌላ ነቢይ እየላከ በዛ አይነት ሁኔታ አስተዳድሯቸዋል። ወደ ትክክለኛው መንገድ መርቷቸዋል። ጸጋውን አላህ ስብሓነሁ ወተዓላ በእነሱ ላይ አብዝቷል። ወፈደልናኩም ዐለል ዓለሚን ብሏቸዋል። በወቅቱ ከነበሩ ህዝቦች የተሻላችሁ አድርገናችኋል ተብሏል። ያም ሆኖ ግን የነቢያቶች መደምደሚያ ሙሐመድ ሰለላሁ ዐለይሂ ወሰለም መላክ ነበረበትና ሙሐመድ የነቢያቶች መደምደሚያ አድርጎ ላካቸው። ማለትም ከሳቸው በኋላ ሌላ ራእይ የሚቀበል ነቢይ የለም ማለት ነው። ያ የነቢይነት በር ተዘጋ በሳቸው። ስለሆነም የመጨረሻ መልእክተኛ ናቸው። ከሳቸው በፊት የነበሩ ህዝቦች መልእክተኞች ለህዝቦቻቸው ነበር የሚላኩት። ነቢዩ ዓለይሂ ሰላቱ ወሰላም ለአጠቃላይ ለሰው ልጅ ነው የተላኩት። ከሰው ልጅ አልፎም ለጋኔኖችም ጭምር ነው የተላኩት። ስለዚህ እሳቸው የመጨረሻ ነቢይ በመሆናቸው የመጨረሻም መልእክተኛ ናቸው ማለት ነው። ስለሆነም የተሻለም የተመረጡም መልእክተኛ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። እሳቸውን የተሻለ መልእክተኛ፣ በላጭ መልእክተኛ አድርጎ እንደመረጣቸው አላህ ስብሓነሁ ወተዓላ ይህንን የነቢዩን ዓለይሂ ሰላቱ ወሰላም ኡማ ደግሞ የተሻለች ህዝብ አድርጓታል። እንግዲህ ከእሳቸው በኋላ የሚመጣ ነቢይ የለም ብለናል። አላህ ያንን በር ዘግቶታል። ይሄ ከእሳቸው በኋላ ደግሞ እስከ ቂያማ ቀን ያለው ጊዜ ረዥም ጊዜ ነው። በማንም ሁለት መልእክተኛ መካከል ያለ ረዥም ዘመን እንደዚህ የረዘመ የለም። ስለዚህ በመሃል ያንን መልእክት ይዞ እስከ መጨረሻ ለመሄድ አላህ ስብሓነሁ ወተዓላ ሁለት ነገሮችን ነው ያስቀመጠለት ለዚህ ኡማ። አንደኛው ቁርአን ነው። አላህ በነቢዩ ዓለይሂ ሰላቱ ወሰላም ላይ ያወረደው። ይህንን ቁርአን አላህ እራሱ እኔ እጠብቀዋለሁ አለ። የዚህን ቁርአን መጠበቅ የኔ ስራ ነው። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን፣ እኛንን ያወረድነው ይህንን ቁርአን እኛም እንጠብቀዋለን አለ። ይሄ ለዚህ ኡማ አላህ ስብሓነሁ ወተዓላ ያደረገው ትልቅ ረሕመት ነው። ምክንያቱም ያንን የመጠበቅ ከለላ አላህ ባያደርግለት ኖሮ ጥበቃውን ለሙእሚኖቹ እናንተ ጠብቁት፣ እንዳትቀይሩት፣ እንዳትጨምሩበት ብሎ ብቻ ቢተው ለኛ ከሌሎቹ የሙስሊሞች ጠላት በፊት ይህንን ቁርአን የሚቀይሩቱ ሙስሊሞቹ ይሆናሉ። ሙስሊሞቹ ምክንያቱም ከኛ በፊት የነበሩ ህዝቦችም ኪታባቸውን ሌላ ሰው ሳይሆን ራሳቸውን የቀየሩትና አህለል ኪታብ የተባሉት የሁዶችም ክርስቲያኖችም ኪታቦቻቸውን የተሰጣቸውን መጽሐፍ የጨመሩበት የቀነሱበት ሌላ ሰው ገብቶባቸው ሳይሆን ራሳቸው ናቸው። ይህንንም ከለላ አላህ ለቁርአን ራሱ ባይሰጥ ኖሮ ሌላ ሰው ቁርአንን ሳይቀይርብን እኛው ራሳችን እንቀይረው ነበረ። ግን አላህ ሱብሓነሁ ወተዓላ በራህመቱ ይህንን ቁርአን ጠበቀው። በዚህም መሰረት እስከ ቅያማ ቀን አላህ እስኪያነሳው ድረስ ይህ ቁርአን የተጠበቀ ነው። ስለዚህ ሰው ምክንያት ሊኖረው አይችልም። ምክንያት ሊኖረው አይችልም ማለት ነው። እኔ ቁርአን አልደረሰኝም ሊል አይችልም። የትም አገር ላይ ሙስሊም ባልሆኑ ሀገራቶች ቤተ መጻሕፍት ውስጥ ቁርአን በአገራቸው ቋንቋ ተተርጉሞላቸው አለ። በሁሉም ቦታ ቁርአን የሌለበት የለም። አሁን ድሮ library ወይም ቤተ መጻሕፍት ይባላል ሰዎች ሄደው የሚፈልጉት። ዛሬ ላይ ግን ደግሞ በእያንዳንዳችን እጅ ባለን ቴሌፎን ማንኛውንም ቁርአን በምንፈልገው ቋንቋ ትርጉም አለ፣ በዓለም ቋንቋዎች ተተርጉሞ። ስለዚህ ምክንያት የለውም የሰው ልጅ ማለት ነው። በዚህ አላህ ስብሓነሁ ወተዓላ ይህንን ዲን ጠበቀው ከሰው ልጅ ላይ ምክንያት ሊያሳጣው። ይሄ አንደኛው ነው። ሁለተኛው ይህንን ዲን የሚያስተምሩ ወደዚህ ዲን የሚጠሩ ዑለማዎችን፣ ዳዒዎችን፣ ሰባኪዎችን አላህ ስብሓነሁ ወተዓላ በዚህ ዲን ውስጥ አደረገ። ለዚህ አላህ ስብሓነሁ ወተዓላ እቺን ኡማ የተሻለች ኡማ ያደረጋት በእንደዚህ አይነት ሰዎች ነው። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله አለ አላህ ስብሓነሁ ወተዓላ። መልእክተኛውን ሙሐመድን ሰለላሁ ዐለይሂ ወሰለም የተሻለ እንዳደረገ ሁሉ የእሳቸውንም ኡማ የተሻለ ያደረገበት በዚህ ተግባር ምክንያት ነው። ኩንቱም ኸይረ ኡማ የተሻላችሁ ህዝቦች ሆናችኋል አለ አላህ ስብሓነሁ ወተዓላ። ለሰዎች ከተገለጸች ህዝብ ሁሉ በላጭ የሆነች ማለት ነው። ይሄም ሁለት ባህሪ ስላላችሁ ነው። ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር፣ በጥሩ ነገር ታዛላችሁ፣ ከመጥፎም ነገር ትከላከላላችሁ። ይሄ ባህሪያችሁ ነው፣ መገለጫችሁ ይሄ ነው። ወቱእሚኑነ ቢላህ፣ በአላህም ስብሓነሁ ወተዓላ ታምናላችሁ። ይሄ ሁለት ባህሪ እናንተን ከሌላ ህዝብ ከሌላ ኡማ የተሻለ ህዝብ አደረጋችሁ። ይህንን በተውን ቁጥር የተሻልን አንሆንም ማለት ነው። ስለዚህ በጥሩ ማዘዝ፣ ከመጥፎ መከልከል፣ በአላህ ማመን ይችን ኡማ የተሻለች አድርጓታል። ይህም ደግሞ ዳዕዋ ነው ማለት ነው። በአላህ ስብሓነሁ ወተዓላ መንገድ ላይ ዳዕዋ በምናደርግበት ጊዜ፣ ሌሎችን ወደ ዲን በምንጠራበት ጊዜ በዘፈቀደ አይደለም፣ በእውቀት ላይ የተመሰረተን ጥሪ ነው የሚጠሩት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ። አላህ ነቢዩን ዐለይሂ ሰላቱ ወሰላም እንዲህ በል ብሏቸዋል። ቁል ሃዚሂ ሰቢሊ አድዑ ኢለላህ አና ወመን ኢተበዐኒ። በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም ሃዚሂ ሰቢሊ፣ እቺ መንገዴ ነች ብለህ በላቸው። መንገድህን አሳያቸው። ያቺ መንገድ የእስልምና መንገድ ነው፣ የተውሂድ መንገድ ነው፣ አላህን አንድ አድርጎ የመገዛት መንገድ ነው። ይሄ ነው መንገዴ ብለህ በላቸው። አድዑ ኢለላሂ ዐላ በሲራ፣ ወደ አላህም ደግሞ ስጠራ፣ ወደዚህ የአላህ መንገድም ስጠራ ዐላ በሲራ፣ በእውቀት ላይ የተመሰረተን ጥሪ ነው የምጣራው። አና ወመን ኢተበዐን፣ እኔም በዚሁ መሰረት ነው የምጠራው። እኔን የተከተሉ ምእመናንም ሰዎችን ወደዚህ ወደ አላህ ሲጠሩ በእውቀት ላይ የተመሰረተን ጥሪ ነው የሚጣሩት። ይሄ ነው የነቢዩን ዓለይሂ ሰላቱ ወሰላም ኡማ የሚለያት። ሌሎች ወደ እምነታቸው ሲጠሩ እና ይህንን እመን ሲሉ አንተ አንድ ወይም ሁለት ጥያቄ ስትጠይቃቸው ቆይ ስለዚህ ጉዳይ አላውቅም ጠይቄ ልምጣ ይልሃል። ጠይቀህና ትለዋለህ። መልስ ይዞ ይመጣል። እንደዚህ አይደለም ወይ ብለህ ስትለው ቆይ ጠይቄ ልምጣ ይልሃል። አያውቁትም። ስለሚከተሉት ነገር እንኳን አያውቁም። እንደ ምእመን እንደ ሙስሊም ዳዕዋ የሚያደርግ ሰው በሚጠራው ጉዳይ ላይ አዋቂ መሆን አለበት። በእውቀት ላይ የተመሰረተን ጥሪ ነው መጥራት ያለበት። አለበለዛ ጉዳቱ ያመዝናል ከጥቅሙ። ምሳሌ ልስጣችሁ። ሱቅ የሚሸጥ ሱቅ ነጋዴ የሆነ ሱቅ የሚሸጠው ምንድነው? Cellphone ነው። ቴሌፎን በአሁኑ ጊዜ ያው በአብዛኛው ሰው አለው። ገዢ መጥቶ ይሄንን cellphone ምን ምን ጥቅም አለው፣ ምን ያህል storage አለው ብሎ በሚጠይቅበት ጊዜ እኔ አላውቅም፣ ከተመቸህ ግዛ፣ እኔ ለመሸጥ ነው እዚህ ቁጭ ያልኩት፣ ስለ ቴሌፎን የማውቀው ነገር የለኝም ካለው ወደሚቀጥለው ሰውዬ ጋር ነው የሚሄደው ለመግዛት። ያኛው ጋር ደግሞ ሲሄድ ይሄ ቴሌፎን አንደኛ ይሄ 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 መገለጫዎች አሉት፣ ይሄ ይሄ ጥሩ ነገሮች አሉት፣ እንደዚህ እንደዚህ አድርገህ ትጠቀምበታለህ፣ አንተም ማታውቀው ይሄንንም ደግሞ ካደረክ ይሄንን ታገኝበታለህ እያለ የዛን ቴሌፎን ጥቅሞች በገለጸለት ቁጥር ሰውየው ለመግዛት ይነሳሳል። ያኛው አባረረው፣ እኔ አላውቅም ግዛኝ፣ ከፈለክ ካልፈለክ ተው ብሎት ነው። ያለ እውቀት ዳዕዋ የሚያደርግ ሰው አላህ አለ ከፈለክ ተቀበል ካልፈለክ አትቀበል ነው። ነገር ግን በእውቀት ላይ ሰዎችን ወደ ዲን የሚጠሩ ሰዎች በአግባቡ ያንን ነገር ይሸጡታል ማለት ነው። ስለዚህ እውቀት አስፈላጊ ለመሆኑ ነው። ወደ አላህ ሰዎችን መጥራት፣ ወደ እስልምና ሰዎችን መጥራት ደግሞ የዚህ ኡማ ኃላፊነት ነው በወል በአጠቃላይ እና እንደ ችሎታችን እንደ አቅማችን እንደ ኃላፊነታችን ደግሞ ኃላፊነቱ እየጠበቀ የሚሄድበት ሁኔታ አለ። ነገር ግን በአጠቃላይ ወልተኩም ሚንኩም ኡመተን፣ ቅድም በአጠቃላይ እንዳልነው ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር። ይሄ በአጠቃላይ የምታዝ በኸይር ከመጥፎ የምትከለክል በአላህ የምታምን ኡማ ነች በአጠቃላይ። ወረድ ብሎም አላህ Subhanahu Wa Ta'ala ምን ይለናል? ከናንተ ውስጥ ደግሞ ሰዎች ይኑሩ ስራቸው ይሄ የሆነ። አሁን ወደ specialization መጣ አላህ Subhanahu Wa Ta'ala ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር፣ ከናንተ ውስጥ የተወሰኑ ጭፍራዎች ይኑሩ። ስራቸው ምን የሆነ? የድዑነ ኢለል ኸይር፣ ወደ ሁሉም ጥሩ ነገር የሚጣሩ የሆኑ፣ ወያእሙሩነ ቢልማዕሩፍ በደግ ነገር የሚያዙ፣ ወየንሀውነ ዐኒል ሙንከር ከክፋትም ከመጥፎም የሚከላከሉ ከናንተ ውስጥ ይሄ ክፍል መኖር አለበት። በአጠቃላይ እንደ ኡማ ኃላፊነት ያለብን ሆኖ የተሻልንም በዛ ተግባር ሆነን በተለይ ደግሞ በሙያ ደረጃ ይሄንን ተግባር ይዞ የሚቀጥሉ በማንም ማህበረሰብ ውስጥ በኸይር የሚያዙ ከመጥፎ የሚከላከሉ ጭፍራ መኖር አለበት። ነቢዩም ዓለይሂ ሰላቱ ወሰላም ኩሉኩም ራዒን ወኩሉኩም መስኡሉን ዐን ረዕየቲህ፣ ሁላችሁም እረኞች ናችሁ፣ ሁላችሁም እረኛ ለሆናችሁበት ነገር ተጠያቂ ናችሁ ካሉ በኋላ ዘረዘሩ። የሀገር መሪ ኃላፊነት አለበት በህዝቦቹ ላይ ወደ ትክክለኛው መንገድ ወደ ዲኑ ሊመራቸው። እንደዛው እየወረደ የከተማው ከንቲባው፣ የአካባቢው፣ የቄው፣ የቤት አባወራ በሚስቱ ላይ በልጆቹ ላይ፣ ሚስት በልጆች በባሏ ንብረት ላይ፣ እንደዚሁ የቤት ሰራተኛ ኃላፊነት በተሰጣት ጉዳይ ላይ ሁሉም ኃላፊነት አለበት። እረኛ ነው። እረኛ ለሆናችሁበት ጉዳይ ተጠያቂ ናችሁ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ወደ አላህ ስብሓንሁ ወተዓላ ስንጠራ አንድ በእውቀት ላይ የተመሰረተን ጥሪ ነው የምንጠራው። ሁለተኛ በጥበብ ነው ሰዎችን መጥራት ያለብን። ሰዎችን በሚስብ መንገድ ነው መጥራት ያለብን። ይህም እውቀት ይፈልጋል። ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና ብሏል አላህ ስብሓነሁ ወተዓላ። ወደ ጌታህ መንገድ ወደ አላህ መንገድ ጥራ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ቢልሕክማ በጥበብ በብልሃት ሰዎችን ወደዚህ መንገድ ጥራ። ወልመውዒዘቲ ልሐሰና በመልካም ተግሳጽ ለዘብ ባሉ ቃላቶችን ተጠቅመ ሰዎችን ጥራ ነው። ዳዕዋና ተዝኪር ሰዎች ይቀላቀልባቸዋል። ብዙ ጊዜ ዳዕዋና ተዝኪር ሰዎች ይቀላቀልባቸዋል። ዳዕዋ ከእስልምና ውጭ ያሉትን ሰዎች ወደ ዲን የምንጠራበት ስርዓት ነው። ተዝኪር ብሎ ማለት ደግሞ ሙስሊሞችን already እስልምናን የተቀበሉ ሰዎችን የምናስታውሳቸው ነው። ሁለቱም ስርዓቶች ጎን ለጎን መሄድ ያለባቸው ናቸው። ሁለቱም ስርዓቶች ዳዕዋ ስናረግ በአብዛኛው ይሄኛው ዳዕዋ ሌሎችን ከእስልምና ውጭ ያሉትን ሰዎች ወደ ዲን ወደ እስልምና የመጥራቱ ወደ አላህ መንገድ የመጥራቱ ጉዳይ ላይ እንደ ኡማ የደከምንበት የወደቅንበት ፈተና ቢኖር ይሄ ነው። በአሁኑ ጊዜ ተዝኪር ላይ አሉ ሰዎች በመስጊድም ኢማሞች ያደርጋሉ፣ ያስታውሳሉ። በተለያየ መንገድ አሁን ያለው ሙስሊሙ እርስ በርስ የመተዋወስ፣ እርስ በርስ የመጠራራት፣ እርስ በርስ የመማማር ይሄ ተዝኪር ነው። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን አላህ ያለውን ያን ስራ ላይ ነው የተጠመድ ነው። ወጣ ብለን ዋናው ዳዕዋ ደግሞ እሱ ነው ዳዕዋ የተባለው መጥራት። ሌላው ይህንን ያልደረሰው እስልምናን ያልሰማ ሰው አለ። እስልምናም የመጣው ደግሞ ለሙስሊሞች ሳይሆን ሙስሊም ያልሆኑትን ሰዎች ወደዚህ መጋበዝ ነው። የመምራቱ ጉዳይ የአላህ ነው። እኛ ግን ያንን የማድረስ ስናደርስ ደግሞ በእውቀት ላይ የተመሰረተን ጥሪ በጥበብ እና በጥሩ በተለሳለሰ ቃል የማስተላለፉ ጉዳይ ላይ ሙስሊሙ እንደ ወልም እንደ ግልም በጣም ወደ ኋላ የቀረንበት ዋናው የዲኑ ዓላማም ይሄ ሆኖ በዚህ በኩል ወደ ኋላ ቀርተናል ነው። የዛሬውም አርዕስት በዚህ ዙሪያ ስላጠነጠነ በዚህ አይናችንን እንድንከፍትና የጎደለውን እንድንሞላ ከማለት እሳቤ በመነሳት ነው። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉናል? በልጉ ዐኒ ወለው አያ፣ ከኔ የሰማችሁትን ለሌላው አድርሱ። አንድ አያ አንድ አየት እንኳን ቢሆን። እነዛ ሰሓቦች ናቸው ሪድዋኑላሂ ተዓላ ዐለይሂም አጅማዒን የሰሙትን ለሌላ አስተላልፈዋል። ይሄ እኛ ጋር ያለው ዲን እኛ አሁን በዛም መሰረት አላህን የምንገዛበት እነዛ ሰሓቦች ተሸክመውት ያስተላለፉት ነው በአማና በአደራ። ይህንን እኛ ውጠን ዝም ብለናል፣ ለራሳችን ብቻ አድርገነዋል። ይሄ ደግሞ ተገቢ አይደለም። ምግብ እንኳን ምግብ ጎረቤቱ የተራበ መሆኑን እያወቀ በልቶ ጠግቦ ያደረ አላመነም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሆድ ጉዳይ የሆድ ጎረቤትህ አማኝ ያልሆነ መሆኑን እያወክ ዲኑ ያልደረሰው መሆኑን እያወክ ሳታደርሰው አንተ እዚህ እስልምናህን ብቻ ይዘህ ለራስህ ስታረገው ኢማን አለኝ ትላለህ ወይ ነው። ቅያማ ቀን ይሄ ጎረቤት አንተን አላህ ፊት አይከሰኝም ብለህ ታምናለህ ወይ ነው? ታምናለህ ወይ ነው? ምክንያቱም ቅያማ ቀን ይንጠለጠላል፣ በማንም ነገር ላይ ይንጠለጠላል። እረ እኔ ጓደኛዬ ነበረ አንድም ቀን ነግሮኝ አያውቅም። አንድም ቀን እንዳው ትክክል ናቸው እናንተ ይለን ነበረ። እንደዚህ የሚሉ ሙስሊሞች አሉ ብዙ። ይለኝ ነበረ። ስለዚህ ሁጃ ይሆንብናል። ጎረቤት፣ ጓደኛ፣ አባት፣ እናት ያልሰለሙ የሌላቸው ብዙ ሰዎች አሉ። ይህንን በእውቀት ላይ የተመሰረተን እንደዚሁም በጥሩ ተግሳጽና በጥበብ ልንጠራቸው ይገባል። አለበለዛ ጦስ አለው፣ ጦስ አለው ማለት ነው። ስለዚህ ዋጅብ ነው። በአጠቃላይ በወል ዋጅብ ነው። የተወሰኑ ሰዎች ካደረጉት ደግሞ ከኡማው ላይ ይወርዳል። በግል ደግሞ ግዴታ የሚሆንበትም ሁኔታ አለ። አባት ያለው፣ እናት ያለው፣ ወንድም ያለው፣ እህት ያለው ስለዚህ ጉዳይ ያልሰሙ ለማድረስ ካንተ ሌላ ሌላ ሰው የማያደርሳቸው ከሆነ አንተ ላይ ግዴታ ይሆናል ማለት ነው። ስለዚህ ይህንን ዳዕዋ ሌሎችን ወደ ዲን የመጥራት ጉዳይ ላይ ሁላችንም ልንነቃቃና ይህንን ኃላፊነት ልንወጣ ተነሳሽነት ሊኖረን ይገባል። ዳዕዋ ስናረግ ደግሞ የመጀመሪያው ሰዎችን የምንጠራበት ወደ አላህ አንድነት ነው። ዘው ብለህ ስገድ አትለውም አንድ ሙስሊም ያልሆነውን ሰው፣ ወይም ጹም አትለውም። የምትለው አላህን አንድነት እመን ነው የምትለው። ላኢላሃ ኢላላህ ሙሐመድን ረሱሉላህ፣ ከአንድ አላህ ስብሓነሁ ወተዓላ በስተቀር በሐቅ ሊገዙት የሚገባ ጌታ የለም ብለህ ማስተማር። ይሄ ነው የመጀመሪያው ዳዕዋ። በዚህ ቃል ነው ሰዎች ወደ እስልምና የሚገቡት። እስልምና ውስጥም ያሉትን ተዝኪር ስናረግላቸው የምናጣራላቸው መጀመሪያ ተውሂድ አካባቢ ያለውን ብዥታቸውን ነው። ምክንያቱም ተውሂዱ በጠራ ቁጥር ኢማኑ ከፍ ስለሚል፣ ስለዚህ ሌሎችን ወደ ዲን የምንጠራው የመጀመሪያው በዚህ ቃል ነው። ወደ ተውሂድ ነው የምንጠራቸው። እስልምና ውስጥ ያሉትን ደግሞ ስናስታውስ መጀመሪያ የምናስቀድመው ተውሂድን ነው። ምክንያቱም የአላህ አንድነትን በልባቸው ውስጥ ማጥራት ነው። ይሄ ወደ አላህ አንድነት መጥራት የሁሉም ነብያቶች ተግባር ነው። ሁሉም ወደዚህ ነው የጠሩት። አላህ ስብሓነሁ ወተዓላ ምን ይለናል? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አና ፈዕቡዱን። ካንተ በፊት አላቸው ነቢዩን ዓለይሂ ሰላቱ ወሰላም ማንንም መልእክተኛ አላክንም ምን ብለን ራእይ የምናወርድበት ቢሆን እንጂ አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከኔ በስተቀር በሐቅ ሊገዙት የሚገባ ጌታ የለም፣ እኔን ተገዙኝ የሚል ራእይ ብናወርድበት እንጂ። ይሄ ነው የነቢያቶች ጥሪ። ይሄንን ሲቀበሉ ድንጋጌዎች ይሰጣቸዋል ማለት ነው። ይህ ወደዚህ የሚጠሩ ሰዎች መልእክተኛም ሆኑ ሌሎች ከዛ በታች ወደ አላህ የሚጠሩ ሰዎች የተሻለ ንግግር የተሻለ ተግባር ላይ ያሉት እነዚህ ናቸው። ከነዚህ ሰዎች በላይ የተሻለ ንግግር የተናገረ እንኳን የለም ይላል አላህ ስብሓነሁ ወተዓላ። ደረጃቸውን አላህ ሲገልጽልን ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዓሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን። ማን ነው ከዚህ ሰውዬ የተሻለ ንግግር የሚናገረው ወይም የተናገረው? ምን የሚለው? ሚመን ደዓ ኢለላህ፣ ሰዎችን ወደ አላህ ከጠራ ሰው ውጪ የተሻለ ንግግር የተናገረው ማን ነው? ስለ ኢንቨስትመንት የተናገረው ሰውዬ ነው? ስለ ፖለቲካ የተናገረው ሰውዬ ነው?
ስለ ማህበራዊ ኑሮ የተናገረው ሰውዬ ነው? ስለ ሌላ የተናገር አይደለም። ሰዎችን ወደ አላህ ከጠራ ሰው ውጪ የተሻለ ንግግር የተናገረ የለም አለ አላህ ሱብሓነላህ። ወዓሚለ ሳሊሓ፣ ምእመን ከሌላው የሚለየው የተሻለ ንግግር ሰዎችን ወደ አላህ ሲጠራ እሱም የሚተገብር ነው። ወዓሚለ ሳሊሓ፣ ደግን ስራ የሰራ አለ አላህ ሱብሓነሁ ወተዓላ። ይጠራል ሰዎችን፣ ኸይርንም ይሰራል። ወቃል ያለ ደግሞ ኢነኒ ሚነል ሙስሊሚን፣ እኔ ከሙስሊሞች ነኝ። ከዚህ ከትልቁ የአላህ ስብሓነሁ ወተዓላ ህዝብ ሙስሊም የተባለ ከነሱ ነኝ። ይሄ ሙስሊም ከነቢዩላህ አደም ዓለይሂ ሰላም ጀምሮ እስከ መጨረሻው ኡማ ነቢያቶች የሰበኩበት ዲን ይሄ እስልምና የሚባለው ነው። ከነዚህ ጋር ተደምሬ ያለው ነው። እኔ ከነዚህ ነኝ ብሎ ካለ ሰው ማን የተሻለ ንግግር ተናገረ? ወቃለ ኢነኒ ሚነል ሙስሊሚን። እቺን በጣም አጥብቀን ልናየው ይገባል። አሁን ዓለማችንን ሙስሊሙን እንዲህ እያናጋ ያለው ከዚህ ስም በወጣን ቁጥር ነው። ይህንን ስም እዚህ ባክባካችን እዚህ ባክ የጀርባ ሻንጣችን ውስጥ አድርገን ምንድነ ሲሉት ሱፊ ነኝ፣ ምንድነ ሰለፊ ነኝ፣ ምንድነ ኢኽዋኒ ነኝ እያለ ይህንን ያስቀድምና ጣጣ ውስጥ ይገባል። ከዚህ የበለጠ ማንም የተሻለ ንግግር ያለ የለም። እኔ ሙስሊም ነኝ፣ እኔ ከሙስሊሞች ነኝ ካለ ውጭ የተሻለ የተናገረ የለም እያለ አላህ እየነገረን እኛ በችርቻሮ ወርደን እንዘረዘራለን። ይሄ ደግሞ ለአላህ ስብሓንሁ ወተዓላ ያለንን ክብር ዝቅ የሚያደርግ ነው። ከዚህ ስም ወጣ ማለት እስላማዊም አደብ አይደለም። ይህንን ስም ሙጭጭ ብለን እንያዝ። የፈለገ ሼኽ እኔ ነኝ ያለ ሌላ ስም ቢሰጣችሁ አትቀበሉ። ሙስሊሞች ነን። ምክንያቱም ይህን ስም እኔ አይደለም የምሰጥህ፣ አላህ ስብሓነሁ ወተዓላ ሁወ ሰማኩሙል ሙስሊሚነ ሚን ቀብል፣ እሱ ነው ቀደም ብሎ በነበሩ ኪታቦች ሁላ ሙስሊሞች ብሎ የሰየማችሁ ብሎንና ይህንን ስም እንዳንደራደርበት። በቡኻሪና ሙስሊም በዘገቡት ሐዲስ ሳህል ኢብኑ ሳዕድ ረዲየላሁ ተዓላ አንሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም ብለው አሉ፣ በአላህ እምላለው አንድ ሰው ባንተ ምክንያት ቢመራ ወደ አላህ ቢመጣ፣ ወደ አላህ መንገድ ቢመጣ፣ እስልምናን ቢቀበል ከቀያይ ግመሎች ላንተ ይሻላል ተብለው ተባሉ። ቀያይ ግመሎች በወቅቱ ለቁረይሾች ወይም አረቦች ትልቅ ንብረት ነው። በወቅቱ የሚያውቁት ትልቁ ቆንጆ የተሻለ ንብረት ብሎ ማለት ቀያይ ንብረት ግመሎች ማግኘት ነው። ከዛ የተሻለ ነው። አንድን ሰው ባንተ ምክንያት አላህ ቢመራው እነዛን ብዙ ቀያይ ግመሎች ከማግኘት ዱንያዊ ጥቃሞች የተሻለ ነው። ወደ አላህ ስብሓንሁ ወተዓላ ሰዎችን መጥራት በዱንያም በአኺራም ስኬትን የምናገኝበት የዒባዳ አይነት ነው። ቅድም በጠቀስነው አየት ውስጥ አላህ ስብሓንሁ ወተዓላ ምን ይለናል? ወልተኩም ሚንኩም ኡመቱን፣ ከናንተ ውስጥ የሆነ ጭፍራ ይኑር፣ ምን የሚያደርጉ የድዑነ ኢለል ኸይር፣ ወደ ኸይር የሚጣሩ፣ ወያእሙሩነ ቢልማዕሩፍ፣ በጥሩ ነገር የሚያዙ፣ ወየንሀውነ ዐኒል ሙንከር፣ ከክፉም የሚከላከሉ፣ ወኡላኢከ ሁሙል ሙፍሊሑን። እነዚህ አለ አላህ ስብሓነሁ ወተዓላ ስኬታማዎቹ እነዚህ ናቸው አለ። ስኬትን ይሰጣቸዋል። ስኬት ብሎ ማለት ደግሞ የከጀልከውን ማግኘት ከፈራኸው መጠበቅ ነው። በሁለቱም ዓለም በዚህ በዱንያም በአኺራም የከጀልነውን ለማግኘት ከፈራነውም ለመጠበቅ የዚህ ዳዕዋ ላይ ሰዎችን ወደ ዲን መጥራት ላይ መትጋት አለብን ማለት ነው። ነቢዩ ዓለይሂ ሰላቱ ሰላም ደግሞ ይሄ ስራ ማለት ስኬትን እንደሚሰጠን ሁሉ እንደዚሁም ደግሞ ኸይር ስራችንንም ያበዛልናል። ምክንያቱም ወደ ኸይር ስራ ሰዎችን ስንጠራቸው ሰዎች ያንን ኸይር ስራ ሲሰሩ ከነሱ ምንም ነገር ሳይጓደልባቸው እኛ እናገኛለን። ስለዚህ ተጨማሪ ኸይር ኢንቨስትመንት ነው ማለት ነው። ኢንቨስትመንት ነው የአኺራ። እንደዚሁም ደረጃ ታገኛለህ። ብዙ ኸይር ስታገኝ በጀነት ውስጥ ደረጃ ይጨምራል ማለት ነው። ምክንያቱም አንተ በሰራኸው ብቻ ሳይሆን በተናገርከው ሌሎቹ ተጠቅመው ያንተን ኸይር ይጨምሩልሃል። ኸይርህ ጨመረ ማለት ደረጃህ ጨመረ ማለት ነው። እንደዚሁም ደግሞ ከሞትክ በኋላ ስራ ይቋረጣል። ይሄ አንተ ያስተማርከውን ነገር ሰዎች በተገበሩ ቁጥር ስለምታገኝ አጅር ከሞትክ በኋላ paycheck የማይቋረጥ አጅር ታገኛለህ። ለዚህ ያሉ ነብዩ ዓለይሂ ሰላቱ ወሰላም إذا مات ابن آدم انقطع عمله إلا من ثلاث፣ የሰው ልጅ በሚሞትበት ጊዜ ስራው ይቋረጣል ከሶስት መንገዶች በስተቀር። ሰደቀቱን ጃሪያ፣ ቀጣይ የሆነች ሰደቃ የሰጠ፣ መስጊድ ሰርቶ የሄደ፣ የውሃ ጉድጓድ ቆፍሮ የሄደ፣ ቁርአን ገዝቶ መስጊድ ውስጥ ያስቀመጠ የሄደ፣ ሰዎች ያንን ነገር በተጠቀሙ ቁጥር ምን ታገኛለህ? አጅር ታገኛለህ። أو علم ينتفع به፣ ሰዎችን የሚጠቅም እውቀት ጥሎ የሄደ ማለት አስተማረ ማለት ነው። ሰዎች በዛት እውቀቱ እሱ ባስተማረው በሰሩ ቁጥር እሱ ቀብር ውስጥ ሆኖ ምን ያገኛል? አጅር። أو ولد صالح يدعو له፣ ደግ የሆነን ዘር ጥሎ የሄደ ከወንድም ከሴትም ያ አላህ አባቴን ማርልኝ እናቴን ማርልኝ ብለው ዱዓ የሚያደርጉ እነዚህ ከሞት በኋላም አጅራቸው ይቀጥልላቸዋል። አንዱ የዳዕዋ ፋኢዳው ከሞትም በኋላ የሚቀጥል ምንዳ ማስገኘቱ ነው። ዳዕዋ ስናረግ በቦታም አንገደብም፣ በጊዜም አንገደብም። በሁሉም ቦታ በማንኛውም ወቅት ወደ አላህ መጥራት አስፈላጊ ነው። ነቢዩላህ ኑህ ዓለይሂ ሰላም قال رب إني دعوت قومي ليلا ونهارا አለ። ጌታዬ ሆይ አላህን ስብሓነሁ ወተዓላ ብሎ ህዝቦቼን ጠርቻቸዋለሁ፣ ሌይለን ወነሃራ በሌሊትም በቀንም ጠርቻቸዋለሁ። በዘመን ውስጥ ሁለቱ ወቅቶች ነው ያሉ፣ ወይ ሌሊት ነው ወይ ቀን። እሱ በሁለቱም ሌሊትም ይጠራቸዋል፣ ቀን ቀን የማይመቻቸው ማታ ላይ፣ ማታ ማታ የማይመቻቸው ቀን ላይ በማይመቻቸው። እንደዚሁም ደግሞ ثم إني أعلنت لهم وأسررت لهم إسرارا፣ በሚስጥር የሚፈልጉትን በሚስጥር አስተምሬያቸዋለሁ፣ በይፋ የሚፈልጉትን ደግሞ በይፋ ነግሬያቸዋለሁ። ሁሉንም መንገድ ተጠቅሜያለሁ፣ ግን አልተጠቀሙም። እሱ ኃላፊነቱን ተወጥቷል ዓለይሂ ሰላም፣ እነሱ ግን አልተጠቀሙም። እኛም እንደ ዳዕዋ ይህንን መከተል አለብን። በዘመን ቀንም ሌሊትም፣ በሚስጥርም በይፋ፣ በየትም በአደባባይም በሚስጥርም ሰዎችን ዳዕዋ ልናረግላቸው ይገባል ማለት ነው። የተለያዩ ስልቶችን መጠቀም አስፈላጊ ነው ማለት ነው ወደ አላህ ስብሓነሁ ወተዓላ ስንጠራ። በመጨረሻ ዳዕዋ በምናረግበት ጊዜ ከጥቅሙ ይልቅ ጉዳት እንዳያመዝን በእውቀት ላይ የተመሰረተ በጥበብና እንደዚሁም በተለሳለሰ በሕክማ ወይም ደግሞ በጥሩ ተግሳጽ ልንጠራ ይገባል። ከዛ ውጪ በሌላ መንገድ ሰዎችን ለመጥራት የምናረገው ነገር ሰዎችን ከማምጣት ይልቅ ምን ያደርጋቸዋል? ይገፋቸዋል። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? ረበና ላ ተጅዓልና ፊትነተን ሊለዚነ ከፈሩ ብለን ዱዓ እንድናረግ፣ ጌታችን ሆይ ፊትና አታርገን ለነዛ ለካዱት ሰዎች ፈተና አታርገን። በሁለት ተርጉመውታል ዑለማዎች። ፈተና አታርገን ብሎ ማለት እኛን እነሱን በእኛ ላይ የበላይ አድርገህ፣ እነሱን በእኛ ላይ የበላይ አድርገህ እንዳትፈትነን፣ እንደፈለጉ እንዲያደርጉን አታድርገን፣ ፈተና ነው። ወይም ሁለተኛው የተረጎሙት ላ ተጅዓልና ፊትነተን ሊለዚነ ከፈሩ ብሎ ማለት በእኛ ምክንያት ካፊሮቹ ሙእሚን ያልሆኑቱ ያልሰለሙቱ እስልምናን እንዲጠሉ እንዳንሆን፣ ፈተና እንዳንሆንባቸው። ዛሬ ላይ ያለው ይሄ ነው። ዛሬ ላይ ያለው ይሄ ነው። ምክንያቱም በተለይ በዚህ በምዕራብ አካባቢ ሙስሊሞቹ እስልምና የተቀባው ቅብ እስልምናን ለማጠልሸት ያደረጉት እንትን በአብዛኛው ቦታ የተሳካላቸው ናቸውና ምን ሆነ? ሰዎች እስልምና ስትለው እነዛ አሸባሪዎች ሰው የሚገሉት ምናምን እኔ አልፈልግም። እንኳን ሌላ ልንጠራ ምዕራብ ላይ የምንኖር ሰዎች የኛ ወጣቶች ራሱ እያፈሩበት ነው እምነቱን፣ ችግር ላይ እየወደቅን ነው። ስለዚህ ከዚህ አይነቱ ተግባር መራቅ፣ እስልምናን ከሚያጠለሽ ነገር መራቅ። እንደ ሙስሊም እኔ በማደርጋቸው ጥፋቶች እኔ ሳይሆን የሰዎች የሚኮንኑት እምነቴን ነው። ስለ እስልምና ለማወቅ ሲፈልጉ ሙስሊም ያልሆኑ ሰዎች መጽሐፍ ከማንበብ ይልቅ አንተን ማንበብ ነው የሚቀድማቸው፣ ሰውየውን ሙስሊሙን ማንበብ ነው። ስለዚህ መናጢ ውሸታም ከሆንክ፣ ሌባ ከሆንክ፣ አታላይ ካልሆንክ፣ ገንዘብ ተቀብለህ አልተቀበልኩም ብለህ የምትክድ ከሆንክ አንተ ሰዎችን ወደ እስልምና እንዳይመጡ ደንቃራ ሆነሃል፣ ፈተና ሆነሃል። ሳታውቅ ይህንን እምነት ሰዎች እንዳይመጡ እያደረክ ነው። ስለዚህ መቆጠብ አለብን። የድሮ ሰዎች በጣም የሚገርመኝ መሀይም ናቸው ብለን የምንላቸው በጣም የማደንቅላቸው ነገሮች አሉ። ሁሉም ሰው ይፈተናል። መጠጥ እንኳን ሲጠጡ አላህ የፈተናቸው አላህ ይጠብቀን። በመጠጣትም የተፈተኑትን አላህ ያውጣቸው። መጠጥ እንኳን ሲጠጡ ኮፍያቸውን ደብቀው መጠጥ ቤት ቁጭ ብሎ ጠጥተው እንደሌላው ፏ ብሎ የሚወጡ አሉ። ምንድነው ለምን ታረጋለህ ሲሉት አይ በእኔ ምክንያት እስልምና እንዲሰደብ አልፈልግም ይልና ኮፍያውን ይደብቃል። ኮፍያውን ይደብቃል። በእኔ ምክንያት ሰዎች እስልምናን እንዳይጠሉ ተደብቆ ይጠጣል። ሲጠጣ ኮፍያውን ይደብቃል። አያውቁትም አካባቢው ላይ ያሉ ሰዎች። ነገር ግን ኮፍያ ከሆነ እስላም እንዳይባል ይደብቃታል። እጅቲሃድ ነው፣ የራሱ ጥረት ነው። ጥሩ ነው ማለት ሳይሆን ቢያንስ በሚያደርገው ጥፋት እስልምናው እንዲነካ አልፈለግም። ሴቶች ሴተኛ አዳሪ በሚሄዱበት ጊዜ አላህ Subhanahu Wa Ta'ala ከዛ ውስጥ ያውጣቸው ሴቶቻችንን፣ በዛም አይፈትናቸው። ወደዛ ተግባር ሲገቡ ስማቸውን የሚቀይሩ አሉ። ስማቸውን ፋጡማ አይደለሁም የሆነ ሌላ ስም ነው የሚያወጡት። ለምን ታደርጊያለሽ? ሲሉ በእኔ ምክንያት እስልምና እንዲሰደብ አልፈልግም ትላለች። የንያዋን አላህ ነው የሚያውቀው። ዛሬ ላይ ግን እነዚህ መሀይም ናቸው ብለን የምንላቸው ወንጀል ላይ የተሰማሩ ሰዎች እስልምናን በዚህ አይነት እየጠበቁ ለመጠበቅ ጥረት ባደረጉ ሼኾች፣ ዳዕዋ የሚያደርጉ ሰዎች፣ አዋቂ ነን የሚል ሰዎች ሰዎችን ከመጥራት ይልቅ ማባረሩ ላይ ነው ያለነው ያ ጀማዓ። ስለዚህ ከዚህ ተግባር እንቆጠብ፣ ባህሪያችንን እንቀይር፣ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ እንከተል፣ የሰሓቦቹ ሪድዋኑላሂ ተዓላ ዓለይሂም ፈለግ እንከተል። በዛም መሰረት ሰዎችን ወደ ዲን እንጥራ። አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።